الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም። ከእናንተ እንዴት ናችሁ? ደህና ናችሁ? ዛሬ ደግሞ አንድ የምወዳትን የህይወት ጓደኛዬን፣ የልጅነት ጓደኛዬን፣ አፈር ፈጭታ አፈር ፈጭተን እንጨት ሰብረን ያደግነውን ጓደኛዬን ላመጣላችሁ ነው። እየደወልኩ ነው። ኢንሻአላህ ተከታተሉን በጥሞና ማለት ነው እስከ መጨረሻው። አሎ።
አሎ።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ሰላም ነሽ ማንቻ ይሞሉ?
እንዴት ነሽ የኔ ውድ? ደህና ነሽ ወይ?
አልሐምዱሊላህ። ማነሽ? ይኸው ዛሬ በሚዲያ ላይ አምጥቼሻለሁኝ። እስኪ ስለ ልጅነት ህይወታችን አንድ አንድ የልጅነታችንን እንዲያው እስኪ እንዲያው አንድ አንዷን እንዲያው እስኪ እንዲያው የምታስቀዋን ጀምረሽ ቀጥይሽ ማስተዋወቅ ግቢ፣ ማንነትሽን ተናገሪ።
እሺ፣ እንግዲህ እኔ ባንቻ ሙሉ እባላለሁ። ውድ ተመልካቾቻችን፣ የከይረት ዩቱብ ተከታታይ ወንድም እህቶቼ እንዴት ናችሁ? እኔ ባንቻ ሙሉ እባላለሁ እና እንግዲህን ልነግራችሁ የፈለግኩት የድሮ ታሪካችንን ነው። እንጨት ስንለቅም ውሃ ስንቀዳ ያሳለፍናቸውን ታሪኮች በውድ ጓደኛዬ ዩቱብ ላይ ልናገር ቀርቤያለሁ ማለት ነው። እንግዲህ የልጅነት ታሪካችንን እናንተም ለማዳመጥ ተዘጋጁ።
እሺ፣ እስኪ ውሃ ስትወርዱ ምን ትሰሩ ነበር ልበለሽ? እስኪ እንዴት እንደ ሌላ ጠያቂ ልሁንና ልጠይቅሽ።
እስቲ ጠይቂኝ። እንግዲህ ውሃ ስንቀዳ ያው ተጠራርተን እንሄዳለን ማለት ነው ወደ ውሃ። በድሮ ሰዓት እንስራ የሚባል አለ፣ ሸክላ ማለት ነው። በአሁን ሰዓት ጀሪካ ነው። ያንን ስራ ይዘን እንወርዳለን። ውሃ ቀርተን ስንመለስ ምናልባት አንዷ ጓደኛችን ለምሳሌ አንቺ ልበልሽ ወደ ኋላ ተቀረሽ፣ እኛ ቀርተን መንገድ ላይ ተደረስን ወዲያ አፈር ትጨምርብን ነበረ፣ እንስራችን ውስጥ ታስፋን ነበረ።
ያንን ቀርተው የመጡትን ውሃ እንደገና አፍስሰን እንወርዳለን። መንገድ ላይ ደፍተነው ማለት ነው።
ከስንት ሰው ተጣልተን ወረፋ ጠብቀን ተራ ጠብቀን ተስንት ተላፍተን የቀዳነውን ውሃ እንደገና ታስደፋን ነበረ። ሌሎችም ጓደኞቻችን አሉ፣ እነሱስ ሁሉ ያስደፉን ነበረ። የየዋህነት አምላክ መቀየም የለም። ያንን አፈር የተጨመረበትን ውሃ ቤት ይዘን መግባት ስለማንችል እንደገና ደፍተን በድጋሚ ወረፋ ጠብቀን እንሄዳለን። ድጋሚ ሌላኛዋም ጓደኛችን እንደዚሁ የምታገኘን ከሆነ እንደዚሁ አፈር ጨምራ ታስደፋናለች።
ተባላ ማለት ውሃ ስንደፋ ነው የምንውለው።
ውሃ ደፍተን የምን ድጋሚ ማለት ያ ማለት የፍቅራችን ከፍቅራችን አንጻር ነው።
በጣም
አብረን ለመሄድ አብረን ስላሰብን ነው እና በጣም ደስ ይል ነበር የኛ የልጅነት ታሪካችን።
ወላሂ በጣም ወላሂ በጣም በጣም ነው ደስ የሚለው። ዛሬ አሁን እንደዛ የለም። ሱብሃንአላህ በጣም የሚገርመው ዛሬ አንቺ ቤት የሚመጣ የለ፣ ጓደኛ ይባባላሉ እንጂ በጣም እኛ እኮ ማታ መሽቶ እስከምንለያይ እንኳ ትንለያይ እንኳ አንተማመንም። ወላሂ ነግቶ እስከምንገናኝ የምንቸኩልበት ጊዜ አለ። ሱብሃንአላህ።
በጣም በአሁን ሰዓት የዛን ሰዓት መሽቶ እስከምንለያይ በጣም እኔ እንጃ ጥሬ በልተን የምን ራበና እናቅ ከፍቅራችን አንጻር ራበና እናቅ ጠማና አንዷ ቤት ስፌትም ተስፋን አንዷ ቤት መዋል ነው። ውሃ ቀዴታም ተሄድን እዛው መዋል ነው። ቤተሰቦቻችንም ማሻላ ተባረካላ ምንም አይሉንም ማለት
ልጅነታችንን አስጨርሰውናል።
ልጅነታችንን አስጨርሰውናል። በጣም ብዙ life ኦች አሉ። በነገራችን ላይ ይህን እድል አግኝቼ ዛሬ በጓደኛዬ ዩቱብ ላይ ስላቀረብኩት በጣም ደስተኛ ነኝ። የልጅነት ታሪካችንን እንደው መቼ ነው እንደው የሆነ ቦታ ለማስተዋወቅ ፈልጋለሁ እያልኩኝ ሀሳብ አስብ ነበረ። ዛሬ በጓደኛዬ ዩቱብ ላይ እንደዚህ መናገር ስለቻልኩኝ በጣም ደስ ብሎኛል ማለት ነው። አድማጮቻችን።
ጠይብ፣ በነገራችን ላይ ደግሞ እስኪ ተውሃው እንውጣና ወደ እንጨቱ እንሄድ እስኪ።
እንጨት ለቀማ ብለን ደግሞ እንሄዳለን። እንጨት ለቀማ ብለን ስንሄድ ደግሞ ድሮ አያቶቻችን ያው እናቶቻችን ይነግሩናል። አያቶቻችን ብር ቀብረው ነው የሄዱት።
እና ድሮ አያቶቻችን ጠገራ ብር ነው ቀብረው ሄደዋል ምናምን የሚባል ወሬ እንሰማለን። ከዛ መሬቱ አበጥ ብሎ ስናይ ይሄማ ጠገራ ብር ነው ብለዋል እናቶቻችን። ይህን መቆፈር አለብን እያል ለእንጨት ለቀማ እንጨት ለቀማ የወረድን ልጆች አፈር ስንቆፍር እንውላለን። ለሰው መቅበሪያ የሚያክል
ጠዋት ጠዋት ይፈልታ እንበላ እንሄድ ያለን ወላሂ ስንቆፍር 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 አንዱ ጋር ቆፍረን ምድሩ ግድም ድም ድም ሲል አይ እዚህ ጋ የለም እዛኛው ጋር ያለው እንደው ወላሂ ትንቆፍር እንውላለን ማለት ነው። ቤቶቻችንን ሀብታም ልናደርግ እንዲሁ።
የዛን ሰዓት እኮ የዋህነታችን እኮ ነው። በአሁን ሰዓት የኔ ልጅ አሁን አለ፣ የኔ ልጅ አሁን 6 አመቱ ነው። ይህን መሬት ቆፍር ብር ታገኛለህ ብትይው አይቆፍርም። ራሱ አታሎሽ እንጂ በአሁን ሰዓት የሚታለል የለም። እና የዋህነት አምላካችን የዲድሆ ቅጠል የሚባል ያንን እየቃምን በቃ እኔ ማግባት እፈልጋለሁ፣ እኔ መውለድ እፈልጋለሁ፣ እኔ ወደ ውጭ ሳውዲ መሄድ እፈልጋለሁኝ።
ወላሂ
ያንን የዲድሆ ቅጠል እየቃምን ያንን ነበረ። ከሚገርመው በአሁን ሰዓት አስበዋለሁ ሁላችንም ያለው ሆኖልናል። ከረት የሀቂቃ ሁላችንም ያለው ሆኗል። ግን ነው የሚለኝ እኔ ማለት ነው ግርም ነው የሚለኝ ለካ በልጅነት የተመኘ
አንቺ እኮ ምኞትሽ ሁላችንም እኛ ማግባት ነው ምኞታችን። አንቺ ደግሞ ምኞትሽ እኔ አንዱ አዲስ አበባ መሄድ ነበር የምትይው። ወላሂ ሱብሃንአላህ። ይኸው አዲስ አበባ ሄዳ ልጃገረድ ሆና አዲስ አበባ ሄደች፣ እኛ እንዳረች እሷ አዲስ አበባ ሄደች። ዘንድሮ በ15 አመታችን ከኔ ጋር ተገናኘን። ሱብሃንአላህ በጣም ደስ የሚል ወላሂ እሷን ያገኘሁ ዕለት ልክ እናቴን እንዲያገኘሁ ነው የቆጠርኩት። ወላሂ ሱብሃንአላህ የልጅነት ጓደኛ አብሮ አደጌ ለመኝታ እንኳ ስንለያይ የማንተማመን ልጆች ነበር። ወንድሜን እጁን እየጎተትኩ እነሱ ቤት እነሱ እኔ ጋር ሲመጡ ወንድማቸውን እህታቸውን እየጎተቱ ነበር የሚመጡት። አጥር እየሾለክን አጥር እየሾለክን
እንጃ ይቀጥላል። አድማጮቻችን ይቀጥላል ማለት ነው። የኛ ታሪክ ዛሬ ተቁጥር ነው ይቀጥላል። ብቻ በዛን ሰዓት እንደዛ ነበረ የምናረገው እና አንድ ጓደኛችን አለች እንደዚሁ ድዶ እየቃ ምን መሆን ነው የምፈልጉት? አንዷ ጓደኛችን እኔ አገባለሁ እወልዳለሁ ግን በመውለድ ይሞታለሁ አለች። በነገራችን ላይ አድማጮቻችን እንዳለችው በመውለድ ሞተችው እና ይገርመኛል ማለት ታስታውሽ እንደሆነ አንዷም ጓደኛችን ስሟን መጥራት ባልፈልግም አግብቼ ወደ ውጭ መሄድ ነው የምፈልገው አለች። እሷም እንደዛው ነው፣ እናንተም እንደዛው፣ አንቺም እንደዛው አግብቼ አንቺም ያልሽው አግብቼ ውጭ ያልሽው አንቺም አግብተሽ፣ እኔ ግን አዲስ አበባ ሄጄ አገባለሁ እፈታለሁ አልኩኝ። አዲስ አበባ ማሻላ ያው አገባ ማለት ነው። እና ሁላችንም
በነገራችን ላይ ልጅነት የሚባለው ቀላል ነገር አይደለም። ያኔ ፈርስቱ አፈር ይበደራል የሚሉ ነበር እናቶቻችን ማለት። እኛ ግን በልጅነታችን ማንመኘው የለም። ሱብሃንአላህ።
እና የተመኘነውን አግኝተናል። ሀቂቃ ደግሞ እኔ አንዳንድ ቁጭ ብዬ የልጅነት ታሪኬን እኔ እንጃ በሆነ ሚዲያ ቁጭ ብዬ ባወራው ደስ ይለኛል እላለሁ። አንደኛ የህይወት ተሞክሮም አለኝ በነገራችን ላይ አድማጮቻችን በቅደም ተከተሉ ይብላችኋል ማለት ነው።
ኢንሻአላህ
ዛሬ ከልጅነታችን ጀምረናል እያለ እያለ ይቀጥላል ማለት ነው አድማጮቻችን። እና በጣም ደስተኛ የምወዳትን ጓደኛ በምወዳት YouTuber ሆኜ በመናገሬ በጣም ደስ ብሎኛል ማለት ነው። እንግዲህን ያው እንጨት ለቀማ ውለን መሽቶ እንጨቱ ሳይለቀም መሽቶ ጉድጓድ ስንቆፍር አፈር ስንቆፍር ውለን መሽቶ አንዳንዴ ባዶ እጃችንንም የምንገባበት አለ። እንደገና ደግሞ ታስታውሽ እንደሆነ አንዷም እንደዚሁ እንደ ቀልድ ነው ገደል ልግባ ብላ ስሟን ባልጠራውም ገደል ልግባ ብላ እንደ ቀልድ ሞከር አርጋ ተጣብቃ ቀርታለች። ታስታውሽ እንደሆነ ለትረሹም ወይም ደግሞ በዛን ሰዓት አንቺ ለአንድ ወር ቀርተሻል ማለት ነው።
ዘዴያችን እኮ ነው። እኛ እኮ እንጨት አንሰብር ውለን ቤቶቻችን እንዳይቆጡን ራእትጃችንን ትንወጣ ቤቶቻችን ይቆጡናል። ለምሳሌ ወይኔ ገደል እገባለሁ ወይ አንዷ ገደል ትገባለች። ተዛ ተሸክመን መጣን እንላለን እንጨቱን ጥለን።
አዎ አንቺ አስታውሰሽዋል። እና እሷን ስናወጣ ነው፣ እሷ እንደዚህ ሆናብን ነው፣ እሷ ታማብን ነው ብለን ምክንያት ሰበብ እናደርጋለን። ቤተሰቦቻችንም ድሮ ያሳለፉት life ስለሆነ ምንም አይሉንም ነበር።
ወላሂ ማሻአላህ።
ተጫውተን በቃ እንደዚህ እኔ እንጃ ቤተሰቦቻችንም ያው
እድሜያቸው ይለምልም።
ባይማሩም ሳይማሩ የተማሩ ያክል ናቸው። እኛን ሲያሳድጉ ምንም ነገር ሳይጎልብን ምንም ነገር እንትን ሳንል አድርገው አሳድገውናል።
ወላሂ
ዛሬ ለዚህ ደረጃ በቅተን ማለት ነው። እንግዲህ ይህን ደግሞ የእኛንም ልጆች እንደዚሁ ትልቅ ደረጃ እንዲደርሱ ያድርግልን። እኛም ዛሬ እንደዚህ በሚዲያ ላይ እንድናገር ሆነናል። ጊዜያቸውም የነሱ ያምራል፣ የተማረ ነው። በዛን ሰዓት ስላልተማርንም ይሆናል መሰለኝ ያህል ነገር የምናሳልፈው።
ኧረ ደግነታችን እና ተደግነታችን የመጣ ነው። ያው ልጅነት እንደኛ ልጅነቱን የሚሰራበት የለም። ተመልካቾቻችን እንግዲህ በሁለተኛ በክፍል 2 እንቀጥላለን። ለዛሬ ያመጣንላችሁ ይሄንን ይመስላል። ይቀጥላል ኢንሻአላህ። የኛ ታሪክ ገና አያልቅም፣ ብዙ አለ የሚያስቅ ማለት ነው። እና ያን ይመስላል። Like፣ share፣ subscribe እያደረጋችሁ አበረታቱን።